በሀገር አቀፍ ደረጃ ታቅዶ ከአርሶ አደር ቀዬ እስከ ከተማ መንደር በተለያዩ ስፍራዎች የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። ይህንን መሰረት በማድረግ በአዲስ አበባ ከተማ በተለያዩ ቦታዎች ችግኞች እየተተከሉ ነው። በኮልፌ ቀራኒዮ ክፍለ ከተማ የስፖርት ቤተሰቦች፣ በጎ ፈቃደኞች፣ ወጣቶች በተገኙበት በ61 ቦታዎች በአንድ ጀንበር ከ250 ሺህ በላይ ችግኞች ለመትከል ታቅዶ ስራው ተጀምሯል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከተማን ለመቀየር በአካባቢ ልማት ለተሳተፉ ምስጋና አቅርበዋል።
2 ዓመት ሙሉ አንድ ላይ ከተማችንን በጋራ ስናጸዳ፣ ስፖርት በጋራ ስንሰራ፣ የእናቶችን ቤት አንድ ላይ ስናቃና፣ አጠቃላይ ከተማችን ለትውልድ የምትሆን ለጋራ የምትሆነን ትልቅና ውብ ከተማ እየገነባን ነው። ቀጥለን እንገነባለን። ቅዱስ ጊዮርጊስ ክለብ በጣም ጀግኖች ናችሁ፣ ውብ ድንቅ ናችሁ። የከተማችን ኩራት ናችሁ፣ እንወዳችኋለን።
ስፖርት ለማህበረሰብ ልማትና ጤና የሚለውን መርህን በማንገብ ደግሞ የቅዱስ ጊዮርጊስ ደጋፊዎች በስፍራው ችግኝ ተክለዋል። የአካባቢው ነዋሪዎችም ችግኞችን መትከል ብቻ ሳይሆን መንከባከብም ይገባል ብለዋል።
የሀገራዊ ጉዳይ ነው፣ ወይም ደግሞ የሁላችንም ጓዳን የሚያንኳኳ ነው። ብሎም ለአፍሪካ፣ ለጎረቤት ሀገር፣ ለዓለማችን ጥሩ ነገር የምናይበትና ጥሩ አየር፣ ይኸው አየሩ እንደምናየው በርዶን ነበረ። አሁን ዛሬ ሞቀን ስንተክል እና በጣም ደስተኛ ነን። በጣም ጥሩ ነው። በጣም በርቱ፣ ሁላችሁም በያላችሁበት እንደዚህ አይነት እንቅስቃሴ ነው የሚያስፈልገው።
በዚህ ላይ ደግሞ ችግኝ ተከላ ለሀገራችን ለውጥ ነው። ጎረቤት ነን፣ ፊት ለፊት ነን፣ እየመጣን እንንከባከባለን፣ ችግኙን እንጠብቃለን።
እኛ የቅዱስ ጊዮርጊስ ደጋፊዎች በየዓመቱ የሚተከለውን ከጎን ሆነን ከአብይ ጎን ሆነን ለመትከል ዝግጁ ነን። ሌላ በየወሩም እየመጣን ለመንከባከብ እኛ ዝግጁ ነን ማለት ነው። ችግር የለም።
ከህፃናት እስከ አዋቂዎች የተሳተፉበት ይህ የችግኝ ተከላ መርሃ ግብር በተለይ ህፃናት በእንደዚህ አይነት ተግባር መሳተፋቸው በጉልምስና ዘመናቸውም አርአያነቱን እንዲከተሉ ያደርጋል ተብሏል።
ችግኝ በመትከሌ ደስተኛ ነኝ። አረንጓዴ አሻራን እወዳለሁ። እኔ መትከል ሀገሬ ሰላም እንዲሆን እፈልጋለሁ።
በመትከሌ በጣም ደስ ብሎኛል። አረንጓዴ አሻራ የሁላችንም ነው። አረንጓዴ አሻራ ሲኖር እኛም እንዋባለን። አመሰግናለሁ።
በኮልፌ ቀራኒዮ ክፍለ ከተማ የአረንጓዴ አሻራ መርሃ ግብር ከተጀመረ ጊዜ አንስቶ 650 ሺህ ችግኞች መተከላቸውን ክፍለ ከተማው አስታውቋል። በ15 ወረዳዎች በ20 ሜትር ርቀት ነዋሪዎች የጓሮ አትክልትና ቋሚ የፍራፍሬ ችግኞች እንዲተክሉ ድጋፍ እያደረገ መሆኑን አስተዳደሩ ገልጿል።